ሰላም ውድ የቶፕ አዲስ ሪቪው ተመልካቾች፣ ወደ ሌላ አእምሮን ወደሚያሸብር የሴራ theory ቪዲዮ ተመልሰናል። ወደ drill rap ዓለም ጠልቀን እንገባለን። ብዙዎቹን የዚህ አወዛጋቢ የሙዚቃ ዘውግ ትክክለኛ አመጣጥና ሚስጥራዊ ግኝቶችን እንመለከታለን። ከ drill rap ጀርባ ያሉትን ሚስጥሮች ስንገልጥ ጭንቅላታችሁ መቀበል እንዳያቅተው ተዘጋጁ። ለዚህ ቻናል አዲስ ከሆናችሁ subscribe እና like በማድረግ ቤተሰብ ይሁኑ። የ drill rap አመጣጥ በቺካጎ በ2000ዎቹ መጀመሪያ ላይ የጀመረው የ hip hop ንዑስ ዘውግ በአስደናቂ ግጥሞቹና ኃይል በበዛበት ምቶቹ በፍጥነት ተወዳጅነትን አገኘ። ነገር ግን ብዙዎቹ የማያውቁት ነገር ቢኖር drill rap ከሙዚቃ ባለፈ እጅግ የራቀ የጨለማ ታሪክ እንዳለው ነው። አንዳንዶቹ drill rap በተገለሉ ማህበረሰቦች ውስጥ ሁከት እና ወንጀል እና የወንጀል ድርጊቶችን ለማስቀጠል በመንግስት እንደ መሳሪያ የተፈጠረ ነው ብለው ያምናሉ። የመንግስት ተሳትፎ መንግስት ሙዚቃ እንደ መቆጣጠሪያ እና ማጭበርበር የመጠቀም ልምድ እንዳለው ከማንም የተሰወረ አይደለም። በቀዝቃዛው ጦርነት ወቅት የአሜሪካን አርቲስቶች በማስተዋወቅ ላይ ከነበረው የሲአይኤ ተሳትፎ ጀምሮ በ90ዎቹ ኤፍቢአይ በሂፕሆፕ አርቲስቶች ላይ እስካደረገው ክትትል ድረስ በመንግስትና በሙዚቃ ኢንዱስትሪው መካከል የቆየ ግንኙነት አለ። ብዙ የሴራ ንድፈ ሐሳቦች እንደሚያምኑት drill rap መንግስት ብዙሃኑን ለመቆጣጠር የሚያደርገው ሙከራ ሌላው ምሳሌ ነው። ዓለምን ከመድረክ በስተጀርባ እንደሚቆጣጠረው የሚስጥር ማህበረሰብ ስለ ኢሉሚናቲ ሳይጠቀስ የትኛውም የሴራ theory ሙሉ ሊሆን አይችልም። ብዙዎቹን የመከፋፈል እና የመቆጣጠር አጀንዳቸውን ለማራመድ የሚያገለግሉ የኢሉሚናቲ የጦር መሳሪያዎች ውስጥ drill rap ሌላው መሳሪያ ነው ብለው ያምናሉ። በሙዚቃ ቪዲዮዎች ውስጥ ካለው ተምሳሌትነት አንስቶ አመፅንና ፍቅረ ነዋይን እስከሚያበረታቱ ግጥሞች ድረስ የ drill rap በጥንቃቄ የተሰራ የፕሮፓጋንዳ ማሽን ነው ብለው የሚያምኑ ብዙ ናቸው። የ drill rap በመጪው ጊዜ በሀገራችን ኢትዮጵያ በዝግመተ ለውጥ ታዋቂነትን እያገኘ ሲሄድ ተጽዕኖ ውስጥ ወጣቶችን ለማቆየት እንደታለመበት ግልጽ ነው። ግን በምን መንገድ ነው? በ drill rap ዙሪያ ያሉ የሴራ ንድፈ ሀሳቦች ሙሉ በሙሉ ይገለጣሉ ወይንስ በሚስጥርና በግምታዊ ሽፋን እንደተሸፈኑ ይቆያሉ? ጊዜ ብቻ ነው የሚፈታው። ስለዚህ ተመልካቾች፣ በጨለማውና ሚስጥራዊ የ drill rap ዓለምና በዙሪያው ያሉ የሴራ ንድፈ ሀሳቦች አሉት። ከመንግስት ተሳትፎ እስከ ኢሉሚናቲ ግንኙነቶች drill rap ከሙዚቃ በላይ ነው። ውስብስብ የተንኮልና የግምታዊ ድር ጣቢያ ነው። እናንተ እናውቃለን ብላችሁ ያሰባችሁትን ሁሉ እንድትጠራጠሩ የሚያደርጋችሁ ነው። መፈለጋችሁን ቀጥሉ። እስከሚቀጥለው ጊዜ ድረስ ንቁና ንቁ ሁኑ። ስለተከታተላችሁን እናመሰግናለን።